አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ አርብ ሰኔ 21 ቀን 2016 ዓመተ ምህረት የሸገር ታይምስ ዕለታዊ ዜናዎቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ተጀምረዋል። አበይት ነጥቦቹን አስቀድመን እናስተዋውቃችሁ። በአማራ ክልል ሁለት ዞኖች አስደንጋጭ የንጹሐን ግድያ መፈጸሙ ተሰምቷል። በሰሜን ሸዋና ጎጃም ሆነ የተባለውን ጉዳይ ዝርዝር መረጃ እናጋራችኋለን። የጎንደር ከተማ ነዋሪዎች አፋጣኝ ጥሪያቸውን እያሰሙ ነው። ከከተማዋ የተሰማውን መረጃ እንመለከታለን። ከዚህ ባለፈ መቀመጫውን ኢትዮጵያ ውስጥ ያደረገ ጦርና የፊልድ ማርሻሉን ጉብኝት የምናጋራችሁ መረጃ ይኖራል። የተቃዋሚ ፖለቲከኞች እስር፣ መሳደድና ሰቆቃን በተመለከተ በምክር ቤት የጦፈ ክርክር ተደርጎበታል። የእነዚህን አበይት ነጥቦች ዝርዝር መረጃ እያደመጣችሁ አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን እናምራ። በአማራ ክልል ሰሜን ሸዋና ሰሜን ጎጃም ዞኖች በቀናት ልዩነት የመንግስት ኃይሎች ቤት ለቤትና መንገድ ላይ ሰላማዊ ሰዎችን መግደላቸውን የዓይን እማኞችና ነዋሪዎች ተናግረዋል። ጥቃቶቹ ሰኔ 17ና ረቡዕ ሰኔ 19 ቀን 2016 መፈጸማቸው የተነገረም ሲሆን በጥቃቶቹ ከ27 በላይ ንጹሐን ሰዎች መገደላቸው ተነግሯል። በሰሜን ሸዋ ዞን ጣርማ በር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች አነስተኛ የገጠር ከተማ ሰኔ 19 በመንግስት ኃይሎች ደርሷል በተባለ ጥቃት ቢያንስ 15 ሰዎች መገደላቸውንና አራት የሚሆኑ ሰዎች መቁሰላቸውን ነዋሪዎች ተናግረዋል። በከተማዋ አጋምበር መገንጠያ በተባለ ሰፈር ጥቃቱ 11 ሰዓት ከ30 አካባቢ እንደተፈጸመ የተናገሩ አንድ ከጥቃቱ የተረፉ እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የመጡ አርሶ አደሮች እንደተገደሉ ገልጸዋል። ከ9 እስከ 12 የሚሆኑ ወታደሮች ቀጥታ መጥተው ሱቅ ላይ የተኩስ ሩምታ ጀመሩ ያሉት የዓይን እማኙ እሳቸውን ጨምሮ ማዳበሪያ ለመጫን በመጠባበቅ ላይ የነበሩ አርሶ አደሮች የጥቃቱ ሰለባ መሆናቸውን ተናግረዋል። የመንግስት ኃይሎች ማሙሽ በተባለ ሻይ ቤት ሻይ ቡና እያሉ ነበር የተባሉ 8 የሚሆኑ ሰዎችን ቤት ውስጥ ገብተው እንደገደሏቸው ተናግረዋል። ማዳበሪያ ለመጫን እዚያው አካባቢ ላይ ነበርን፣ 8 ሰዎች የወደቁት እዚያው ሻይ ቤት ነው ያሉት እማኙ እሳቸውና ጥቂት ሰዎች በጓዳ ዘለው ማምለጣቸውን ገልጸዋል። ድንገት መጥተው ጨርሰውን ሄዱ ሲሉ ጥቃቱን የገለጹ ሌላ የዓይን እማኝ እሳቸው ጥቃቱ የተፈጸመበት ቤት ውስጥ እንደነበሩ ተናግረዋል። እኔ ምን እንዳዩ እንጃ፣ ማታ ነው፣ ሰዓት እላፊ እንኳን መጥተው አያውቁም። 12 ሰዓት ላይ መጥተው አጋምበር መገንጠያ የምትባል መስመር አለች፣ እዛ ላይ ተኩስ ጀመሩ። አንድ አምስት ስድስት ሰዎች መንገድ ላይ ጣሉ። ከዛ የተረፉትን ደግሞ ሻይ ቤት እየገቡ በተቀመጡበት አጠቋቸው ሲሉ ጥቃቱን ገልጸዋል። እርሳቸው ከነበሩበት ሻይ ቤት ብቻ 11 የሚሆኑ ሰዎች መገደላቸውን የተናገሩት እማኙ 3 ከሚሆኑ ሰዎች ጋር በጓዳ በር አምልጠው ሕይወታቸውን መታደግ ቢችሉም በ20ዎቹ ዕድሜ ላይ ይገኛል ያሉት ወንድማቸው መንገድ ላይ ተገድሎ እንዳገኙት ተናግረዋል። በጥቃቱ ከአያቶቹ ጋር የሚኖር የ14 ዓመት ታዳጊ ልጃቸው ቤታቸው አጠገብ ከሚገኝ መንገድ ላይ መገደሉን የተናገሩት አንድ አባት በደብረ ሲና ሐዘን መቀመጣቸውን ጠቁመዋል። የተኩስ ድምፅ መስማታቸውን የተናገሩት አንድ የአካባቢው ነዋሪ እሳቸው የሚያውቁት 11 የሚሆኑ ሰዎች መገደላቸውን አረጋግጠው ቁስለኞች ሾላ ሜዳና ደብረ ብርሃን ሆስፒታል መግባታቸውን ተናግረዋል። የ11ዱ ሟቾችን ስም ዝርዝር መሰብሰብ እንደቻሉ የተናገሩት ሌላ እማኝ በማግስቱ ሰኔ 24 ተጨማሪ አስክሬን ተገኝቷል ሲሉ የሟቾች ቁጥር 15 ነው ብለዋል። አብዲላቅ፣ ማንያምባ፣ አራጨለንቆ፣ ወይን ውሃ፣ ሸንኮርጌ፣ እንዶዴ፣ ዶቃይቲ፣ ድባምባ ቀበሌዎች ትላንት ወደ 8 ደብር ቀብረን ነበር ብለዋል። በአካባቢው ለለቅሶ መጥተዋል የተባሉ 3 የፋኖ ታጣቂዎችን ተከትሎ ሳይመጡ አልቀረም የተባሉት የመንግስት ኃይሎች ስለ ታጣቂዎቹ መረጃ በመፈለግ ግድያዋን ፈጽመዋል ሲሉ አስተያየታቸውን ሰጥተዋል። ጥቃት አድራሾቹ መከላከያ ሰራዊት ለመሆናቸው በለበሱት የደንብ ልብስና በአካባቢው በቅርብ ርቀት ሲና በተባለ ስፍራ ካምፕ በመመስረታቸው እንዳረጋገጡ ገልጸዋል። በሌላ ተመሳሳይ ጥቃት በአማራ ክልል ሰሜን ጎጃም ዞን ይልማና ዴንሳ ወረዳ አዴት ከተማ በሳምንቱ መጀመሪያ ሰኔ 17 2016 ንጹሐን ሰዎች መገደላቸውን ነዋሪዎች ተናግረዋል። በጥቃቱ 11 ንጹሐን ሰዎች በመንግስት ኃይሎች መገደላቸውን የተናገሩት ነዋሪዎች ድርጊቱን ከበቀል ጋር አያይዘውታል። በዕለቱ የፋኖ ታጣቂዎችና የመንግስት ኃይሎች ለሰዓታት የዘለቀ ከባድ ውጊያ ማድረጋቸውን ተከትሎ ከሰዓት 9 ሰዓት አካባቢ ጥቃቱ መፈጸሙን የተናገሩት ነዋሪዎች አንድ ሴትና 10 ወንዶች እንደተገደሉ ገልጸዋል። ግድያው የፋኖ ታጣቂዎች ከተማዋን ለቀው መውጣታቸውን ተከትሎ 02 ቀበሌ እርሻ ሰብል በተባለ ሰፈር መንገድ ላይና ቤት ለቤት መፈጸሙን የጠቆሙት ነዋሪው ለፋኖ መረጃ ትሰጣላችሁ በሚል ግድያው ተፈጽሟል ብለዋል። ፋኖ ከተማውን ተቆጣጥሮ ውሎ በወጣበት ሰዓት ብዙ ኃይል ስለተመታባቸው በዛ ብስጭት ያገኙትን ሁሉ ነበር እየመቱ የነበረው ሲሉ ስለ ግድያው የተናገሩት አንድ የአዴት ከተማ ነዋሪ በጉልበት ስራ ተሰማርተው የነበሩ ሰዎችን ጨምሮ 11 ሰዎች ተገለዋል ብለዋል። ሁለት ልጆች ናቸው ውጭ ላይ የተመቱት እንጂ ሌላው ከቤት እየወጡ ነው የተመቱት ሲሉ ጥቃቱን የተናገሩት ሌላ ነዋሪ 18 ዓመት ያልሞላውን ታዳጊ ጨምሮ ሟቾች አብዛኛዎቹ ወጣቶች ናቸው ብለዋል። ግድያውን ተከትሎ በአዴት ከተማ የትራንስፖርት እንቅስቃሴ ገደብን ጨምሮ የንግድ ተቋማትም ዝግ እንደሆኑ የተናገሩት አንድ ነዋሪ ከዚህ በፊትም እንዲህ አይነት ጥቃቶች ደርሰው እንደሚያውቁ ጠቁመዋል። ዜናችን እንደቀጠለ ነው። ከአማራ ክልል ጉዳይ አልወጣንም። በአማራ ክልል የጎንደር ከተማ ነዋሪዎች የጎንደር ዩኒቨርሲቲ ሆስፒታል ኢንተርን ሐኪሞች የውሃ ችግር እንደፈተናቸው ገልጸዋል። የከተማው ነዋሪዎች በሰጡት ቃል ውሃ ካጣን ከወራት በላይ ሆነን፣ እንኳን ለመታጠብ ለመጠጥም አልተገኘም፣ በአፋጣኝ መፍትሄ እንሻለን ያሉም ሲሆን በከተማዋ የውሃ አቅርቦት እንደሌለ፣ በተለይም ሕጻናት የውሃ ጥሙን መቋቋም እንዳልቻሉ፣ ሰው የክረምት ውሃ ለመጠጣት መገደዱ ነዋሪዎቹ አስረድተዋል። ከዚህ ባለፈ ነዋሪዎች የጉድጓድ ውሃ በሰልፍ እስከ መጠቀም ደረጃ እንደደረሱ አመልክተዋል። ለቅሬታ ምላሽ እንዲሰጡ የተጠየቁት የጎንደር ከተማ ውሃና ፍሳሽ ዋና ስራ አስኪያጅ አቶ ወርቅነህ አያል እውነት ነው፣ እንዲያውም ማህበረሰቡ ታጋሽ ነው የሚል ምላሽ ሰጥተዋል። አሁን ዝናብ ስለዘነበች ትንሽ ይቀንሳል እንጂ በአንድ ወር ነው ሰው ውሃ ሲያገኝ የነበረው። ግድቡ ሙሉ በሙሉ ቆሞ ነበር። አሁን ትንሽ ውሃ ስለያዘ ምርት ስለጀመረን አሁን ወደ 25 ቀን እየወረደ ነው ብለዋል። የኢንተርን ሐኪሞቹ ቅሬታን በተመለከተ ሆስፒታል ላይ ግን 24 ሰዓት የምንሰጠው መብራትና አጠቃላይ ምርት ቆሞ ካልሆነ አይቋረጥም ነው ያሉት። የማህበረሰቡ ቅሬታ እውነቱን ለመናገር ከቅሬታ ባለፈ ሌላ ነገር ቢሉም አይፈረድባቸውም፣ ትክክል ናቸው ያሉት አቶ ወርቅነህ እንደዚህ ትዕግስተኛ የሆነ ማህበረሰብ የለም ሲሉ ተናግረዋል። ችግሩ ከቆየ ለምን በወቅቱ መፍትሄ እንዳልተቸረው ሲያስረዱም ጉድጓድ ስናስቆፍር በ4 ወራት ይደርሳል ብለን አንድ ዓመት ከ8 ወራት ወስዷል። እንደዚህ አይነት ፈተናዎች አሉብን ብለዋል። ችግሩን ለመቅረፍ የገጠማቸው ዋናው ችግር ምንድን ነው ለሚለው ጥያቄ የፋይናንስ ችግር እንዳለባቸው ገልጸው ምን ያህል በጀት እንደሚያስፈልግ ከመናገር ግን ተቆጥበዋል። ችግሩን መነሻ ተደርጎ የአጭር፣ የአስቸኳይና የመካከለኛና የረጅም ጊዜያት ተብሎ ስራዎች እየተሰሩ ነው። አንዳንዶቹን ቶሎ እናጠናቅቃቸዋለን ብለዋል በምላሻቸው። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። መቀመጫውን ኢትዮጵያ ውስጥ ያደረገው ጦር እንዲሁም የፊልድ ማርሻሉ ጉብኝት። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ በምስራቅ አፍሪካ ተጠባባቂ ኃይል የምትጫወተው ሚና ለቀጠናው ሰላምና መረጋጋት ያላትን ቁርጠኝነት የሚያሳይ መሆኑን ይፋ አድርገዋል። የጦር ኃይሎቹ ጠቅላይ ኤታማዦር ሹም በቢሾፍቱ የሚገኘውን የምስራቅ አፍሪካ ተጠባባቂ ኃይል ሞተራይዝድ ሻለቃ ጠቅላይ ጦር ሰፈርን ጎብኝተዋል። ፊልድ ማርሻል ብርሃኑ የምስራቅ አፍሪካ ተጠባባቂ ኃይል ኢትዮጵያ ለአፍሪካ ሰላም ያላትን ጉልህ ሚናና ቁርጠኝነት የሚያሳይ መሆኑን ገልጸዋል። ኢትዮጵያ የምስራቅ አፍሪካ ተጠባባቂ ኃይል እንዲመሰረት ቀዳሚ ሀሳብ አመንጭና ግንባር ቀደም ተዋናይ መሆኗን የጠቆሙት ፊልድ ማርሻሉ በዕለቱ የተመለከቱት ለግዳጅ ዝግጁ የሆነ ኃይልም ኢትዮጵያ የቀጠናው አለኝታ መሆኗን ያረጋገጠ ነው ብለዋል። ኢትዮጵያ በምስራቅ አፍሪካ ተጠባባቂ ኃይል የምትጫወተው ሚና ለቀጠናው ሰላምና መረጋጋት ያላትን ቁርጠኝነት የሚያሳይ መሆኑን የሚሞግቱት ኢታማዦር ሹሙ ኢትዮጵያ ለምስራቅ አፍሪካ ተጠባባቂ ኃይል የምታዋጣው ኃይል በዓለም አቀፍ መስፈርት መሰረት የተገነባ ዝግጁ ሰራዊት መሆኑን ገልጸዋል። ሰራዊቱ እንደ ስሙ በተሰማራበት መስክ ሁሉ ተልእኮውን ለመወጣት የሚያስችል ሙሉ ዝግጁነት ያለው መሆኑን መመልከታቸውን ጠቅሰው ለዚህም ከፍተኛ አስተዋጽኦ ያበረከቱ የመከላከያና የፌዴራል ፖሊስ አመራሮችን አድንቀዋል። ሰራዊቱ የኢትዮጵያን ገጽታ ሙሉ የሚያደርግና ለቀጠናው ሰላምና መረጋጋት በቁርጠኝነት የሚሰራ መሆኑን በመጠቆም ተጠባባቂ ኃይሉ ሁልጊዜም ለተልእኮ ዝግጁ መሆኑን ገልጸው ኢትዮጵያ ለምስራቅ አፍሪካ ሰላምና ደህንነት መረጋገጥ የምታደርገውን ተግባራዊ እንቅስቃሴ አጠናክራ እንደምትቀጥል ተናግረዋል። በዕለቱ ወደ ተሰሙ አጫጭር መረጃዎች እናምራ። በመጪው የትምህርት ዘመን ፈቃዳቸው በተሰረዘባቸው ትምህርት ቤቶች ውስጥ የሚማሩ 29 ሺህ ተማሪዎች ዕጣ ፈንታ ወላጆች ላይ ስጋት ፈጥሯል ተብሏል። የአዲስ አበባ ትምህርት ስልጠና ጥራት ቁጥጥር ባለስልጣን በበኩሉ ተማሪዎቹ በሌሎች ትምህርት ቤቶች እንዲማሩ አመቻቻለሁ ብሏል። 41 ትምህርት ቤቶቹ የአፍ መፍቻ ቋንቋ ባለማስተማርና በሌሎች የፖሊሲ ጥሰቶች ምክንያት ፍቃዳቸው ተሰርዟል መባሉ ይታወቃል። ቀሪዎቹ ደግሞ ፍቃዳቸውን በራሳቸው ፍላጎት የመለሱ መሆናቸውን የአዲስ አበባ ትምህርት ስልጠና ጥራት ቁጥጥር ባለስልጣኑ በሰጠው መግለጫ ተናግሯል። ባለስልጣኑ አክሎም በመጪው ዓመት አገልግሎት አይሰጡም ከተባሉት ትምህርት ቤቶች ሲማሩ የቆዩት ተማሪዎችን ወደ ሌሎች የመንግስትና የግል ትምህርት ቤቶች መማር እንደሚችሉ አሳውቋል። ፈቃዳቸውን በተነጠቁ ትምህርት ቤቶች ሲያስተምሩ የነበሩ ወላጆች በበኩላቸው ልጆቻችንን የት ማስተማር እንዳለብን አናውቅም፣ ልጆቻችንን ለማስተማር የሚችል በቂ ትምህርት ቤት ማግኘት አለማግኘታችን ሌላኛው ስጋታችን ነው ሲሉ ሞግተዋል። ይህ የዕለተ አርብ የሸገር ታይምስ ዕለታዊ ዜና ነው። ወደ ሌላኛው ጉዳያችን እናምራ። በተፎካካሪ የፖለቲካ ፓርቲ አባላት ላይ የሚፈጸመው እስራት እንደቀጠለ ነው ሲል ምርጫ ቦርድ አስታውቋል። ብሔራዊ ምርጫ ቦርድ ይህን ያለው የ2016 በጀት ዓመት የ11 ወራት የስራ ክንውን ሪፖርትን ለሕዝብ እንደራሴዎች ምክር ቤት ለዲሞክራሲ ጉዳዮች ቋሚ ኮሚቴ ሲያቀርብ ነው። በተፎካካሪ ፓርቲዎች የሚነሱ ቅሬታዎችንና አቤቱታዎችን ሕጉ በሚፈቅደው መሰረት በተቻለ ፍጥነት መልስ በመስጠት የፖለቲካ ምህዳሩ እንዲሰፋ ምን ያክል ጥረት አድርገሃል የሚል ጥያቄ ምርጫ ቦርድ በቋሚ ኮሚቴዎች ተጠይቋል። ለጥያቄው ምላሽ የሰጡት የብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ፖለቲካ ፓርቲ አባላት ሲታሰሩ እንዲለቀቁ ለፖሊስና ለክልል የጸጥታ ተቋማት ቦርዱ ደብዳቤ ይጽፋል ብለዋል። ከዚህ በላይ ከሆነ ደግሞ በገዢው ብልጽግና ፓርቲ አቤቱታ ካቀረበውና ከምርጫ ቦርድ አድርጎ ኮሚቴ እንደሚያቋቁምና ችግሩ እንዲታይ ያደርጋል ሲሉ አስረድተዋል። በተፎካካሪ የፖለቲካ ፓርቲዎች አባላት ላይ የሚፈጸመው እስራት እንደቀጠለ ነው ያለው ምርጫ ቦርድ፣ ያለኝ አቅም በተሰጠኝ ኃላፊነት መሰረት የአንድ ፓርቲ አባል ሲታሰር የት እንዳለ፣ በምን ሁኔታ እንዳለ፣ ፍርድ ቤት መቅረብ አለመቅረቡን ለማጣራት ይህን ላደረገው አካል ደብዳቤ ጽፋለሁ ብለዋል። በማገኘው ግብአትም ነው ወደ ቀጣይ እርምጃ የሚሄደው ያለው ምርጫ ቦርድ፣ አሁን ግን ደብዳቤ በተደጋጋሚ ብጽፍም ምላሽ እያገኘሁ አይደለም ሲል ለምክር ቤቱ ማስረዳቱን ሸገር ራዲዮ ዘግቧል። በመጨረሻም ወደ ውጭ ጉዳይ እናምራ። በአሜሪካ ፕሬዝደንታዊ ምርጫ ክርክር ትራምፕ በባይደን ላይ የበላይነትን ተቀዳጅተዋል። ለ2024ቱ ፕሬዝደንታዊ ምርጫ የሚፎካከሩት ጆ ባይደን እና የቀድሞ ፕሬዝደንት ዶናልድ ትራምፕ ትላንት ምሽት የመጀመሪያውን የፊት ለፊት ክርክራቸውን አድርገዋል። በሲኤንኤን አዘጋጅነት በተደረገው የአሜሪካ ፕሬዝደንታዊ ተፎካካሪዎች ክርክር ለ90 ደቂቃ የቆየም ሲሆን ክርክሩን የሪፐብሊካኑ ተወካይ ዶናልድ ትራምፕ የበላይነት የያዙበት ነው ተብሏል። ፕሬዝደንት ባይደን አቅማቸውንና አለመድከማቸውን ሊያሳዩ፣ ገና ሌላ የስልጣን ዘመንን የመምራት አካላዊና አእምሯዊ ብቃት እንዳላቸው ሊያስመሰክሩ ነበር ያለሙት። ያም ሆኖ ጆ ባይደን በ2024 ፕሬዝደንታዊ ምርጫ ዘመቻ የመጀመሪያ የቴሌቪዥን ክርክር የ90 ደቂቃ ፍልሚያ ላይ ደካማ አፈጻጸም አሳይቷል ነው የተባለው። ጆ ባይደን ድምጻቸው ደክሞ፣ በራስ መተማመናቸው ጠፍቶ፣ አቀርቅረው ሀሳባቸው ተበታትኖ አንደበታቸው ተሳስሮ ነበር ክርክሩን የጨረሱት። በክርክሩ ወቅት ትራምፕ ባይደንን በኢኮኖሚና በውጭ ፖሊሲ ላይ ደጋግመው ያጠቁ ሲሆን ባይደን በአንጻሩ በተፎካካሪያቸው የወንጀል ክስና የ2020 ምርጫን ለመቀልበስ ሙከራዎችን በማንሳት አጥቅተዋል። የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።